ተዘቅዝቆ ማየት አንፈልግም። በጣም ከባድ ነው።
እንግዲህ ፈጣሪ ልቦና ይስጣት ማለት ነው። ነገር ትረጋጋና ራሷን ትይበት። አንዳንዴ ክፉ ነገር የምንናገራቸው ነገር ነገ ላይ ይሄ ነገር ዛሬ ሁሉም ኃላፊ ነው፣ ግን ትናንትና ያላየንባት ባህሪ ስለሆነች መታገዝ ይሻላል። አንዳንዴ ሳናስተውል የምናደርገው ነገር ዋጋ ያስከፍላል። ግን ደግሞ እኛ
ልክ ነሽ ዜድዬ፣ እኔም እኮ ብያለሁ። አሁን መጥፎውን ነገር ብቻ እንትን ትበል እንጂ ሌላው እውነት ነው፣ እልህ ገብታ ነው የሚሆነው።
ናገረው ከምር
ሳታስተውል ያደረገችውን ግን ሰው ሲነግራት ታስታውሳለች እና ስሜታዊ የሆነ ያደረገችውን ታስተካክል እንጂ ሌላኛውን እርስ በርሱን ያው የተለመደ ስለሆነ በሂደት እንትን ይስተካከላል። እስቲ ቆይ ልውጣና ልጻፍላት እንትን ካለች
አሁን ላይ በጣም የሚገርመኝ ሰው ልጅ ግን እስከ መቼ ነው? እስከ መቼ ነው? ከምር በጣም ነው የሚደብረው። አንድ ሰው ከሁሉም እንጃ ብቻ ለሁላችንም ፈጣሪ ልቦና ይስጠን። ሌላ ምንም የሚደረግ ነገር የለም።
ዜዶ እንዴት ነሽ?
በቃ ደህና ዋሉልኝ።
ደህና ነሽ ማሬ? ገና አሁን እየመጣሁ ነው። እዚህ ሄጄ ነበር። እንዴት ነሽ? እንዴት ይዞሻል? ምን ላይ ነሽ?
አለሁልሽ። እንዴት ነሽ?
ኧረ አለን እንጂ
ብዬልሻለሁ። እባክሽ እያየሁ
እቤት ነሽ? እዛው ነሽ?
አንቺ ግን ተይ አላልኩሽም? ተይ አላልኩሽም? አዎ ቃል አልገባሽም።
ኧረ ቁጭ በይ። ቲክቶክ
ነገር ላታወሪኝ እውነት በጣም ነው ያናደድሽኝ።
ቲክቶክ አትምጪ። ቲክቶክ ላይ ሲጀመር ማለት ነው። እረፍት አድርጊ። እዚህ እነዚህ ጋር አትምጪ።
ኧረ በጣም ከምር አንቺ ራሱ ማለት ነው። ቆይ እሰራልሻለሁ፣ በውስጥ እመጣልሻለሁ።
ኧረ ዜዶ እኔ እና አንቺ እንጨርሳለን በውስጥ ችግራችንን። እነዚህ ይሄ ቤት ግን ያመዋል እንዴ? 100 ሰው ይሆናል በአንድ አፍታ። ከዛም አንድ ሰው
መንግስት መፍታት አለበት የኔና አንቺን ችግር ከምር።
አንቺ ሰው እኮ አበደ እኮ አበደ እኮ ሰው ምን ሆኖ ነው ሰው ህዝቡ? ዜዶ ምን ሆነሽ ነው ጠፋሽ?
ዜድዬ my love ደህና ነሽ?
አንቺ አናታም
እንዴት ነሽ? የሶስት መላጣ ልጅ ሰው አይሰድብም።
ደህና ነኝ። ምን ሆነሽ ነው?
ወይኔ
አለሁልሽ። እንዴት ነሽ?
Record አድርጌልሽ ነበር እኮ።
ቲክቶክ ላይ እኔ እንጃ።
ወይ አሁን ሀቢባን አውር ደወልሽላት እንዲህ በውስጥ አንቺ ዜዶ
ሀሳቤ ስለቀየርኩ
አታነሳም አለች።
አታነሳም አታነሳም ስልክ ደውዬላት ነበር።
ለማንም አታነሳም አለች እኮ።
ቃልዬ በነገራችን ላይ በጣም ነው እኮ ስሜታዊ የሚያደርጉ ከምር በጣም ይሳደባሉ። አንዳንድ
ነገሩ እኮ ዜዶ ነገሩ እኮ በጣም ቀላል ነው። ትናንት ነገሩ ተፈቷል እኮ ዛሬ እንደዚህ ማድረግ የለባትም ሲጀመር።
እኩል አይደለችም። እሱን ነው ግን እንደኛ ራሱ አሁን guest ላይ ከደጋፊ የሚባል ነገር ጋር አትጣላም። ገባሽ? አንዳንዴ ሰው ስንባል ደግሞ ሁሌ ፍጹም ልንሆን አንችልም እና ያለፈው የዛሬውን ትተን ያለፈው ማንነቷን ማየት አለብን።
ዜድዬ ማለት ነው። እኛ ምን እንደሆነ ታውቂያለሽ? እኛ ያናደደን የሀይሚዬ የተዘቀዘቀው አይደለም። የሀይሚዬ already ዘቀዘቀች። ከዛ ገላን ደግሞ ጠርታ ማለት ነው በስነ ስርዓት እንትን guest ገባች ለምናት ማለት ነው። መታ ገላን ቤተታች ለምናት አስገባቻት ማለት ነው። ከዛ አጥፊ በእናትሽ ምናምን ብላ እንትን ስላት ወረደችና ማለት ነው። የሰው ልጅ እኮ አንዴ ስሜታዊ ሆኖ ተናዶ ይፖስታል። ሁለተኛ በየቦታው live ላይ የነበረውን ሰው ላይ የ screenshot እያነሳች ድጋሚ እንደዚህ አይነት ስራ መስራት ተገቢ ነው?
እኮ እሱማ ነው እኮ እኔ እኮ ስራዋ ጥሩ ነው እያልኩ አይደለም፣ ግን ደግሞ ሳይዞር ሰው ነን እኮ ሰው ነን አይደለ? የማንፈልገው ነገር ውስጥ እንገባለን ስንናደድ።
አዎ፣ ግን ይሄ ደግሞ የሃይማኖት ነገር ደግሞ እሺ፣ አሁን እሷ ሁሉም እንደሷ ስሜታዊ ሆኖ ተነስቶ የሆነ ነገር ቢያደርግ ምን ሊከሰት ይችላል? ዜድ እሷ ስሜታዊ ሆና እንደዚህ ነገር አደረገች፣ አለመረጋጋቷ።
እኮ አሁን የሃይማኖት ነገር እኮ ነው።
ሌላ ደግሞ አንዷ ደግሞ ስሜታዊ ሄዳ ደግሞ ተነስታ ቁርአን ሄዳ ብትዘቀዝቅ ደግሞ አንዷ ትነሳለች ድጋሚ ብትዘቀዝቅ። ከዛ እንግዲህ አንድ ያል ባለመረጋጋት ብዙ ችግር መፍጠር ማለት ነው። ለምን እንደዚህ?
ከባድ ነው ከምር። እንግዲህ ፈጣሪ ልቦና ይስጣት። በቃ ማውራት ነው። ደጋግሜ እደውልባታለሁ ካነሳች ወይ ደግሞ ግረስ ልከፍት ትችላለች። መቼስ እንደዚህ አታሳድርም ካላብደች በስተቀር።
ሁሉም ያውቃል እኮ ሀቢባ መጥፎ ሰው እንዳልሆነች፣ መጥፎ ባህሪ ከዚህ በፊት አይተንባት እንደማናውቅ እኮ ሁሉም ያውቃል፣ ግልጽ ነው። ግን ደግሞ ዛሬ ለምን በዚህ ልክ ነው? አንዴ
Welcome ቃልዬ።
ሶስተኛ ነው እንግዲህ አራተኛ
እናንተዬ አሟት ነው ልጅቱ፣ ጤነኛ አይደለችም። እሺ።
ሉሉዬ እንዴት ነሽ ውዴ?
አለን አለን። እንዴት ነሽ?
ድምፅሽ የለም ወይስ እኔ ጋ ብቻ ነው?
አለሁልሽ የኔ ውድ፣ ደህና ነሽ?
አለን አለን አለን።
እየሄደበትም ግማሹ ሄዶበታል እኮ።
ዙዙ በጣም ርቋል ድምፅሽ።
በሽቀን
ድምፅ አይሰማም?
ኧረ የለሽም።
Audience ማ እየተጣላ አይደል? እየተበጣበጠ አይደል እንዴ?
በጸባይ በውስጥ ጻፍላት።
ቀለም እንግዲህ ብዙ ሰው ጽፎላታል። የምር በጣም ብዙ ሰው ጽፎላታል።
ምን እንበል?
ሌላው ይቅር፣ ሌላውን አታንሳ።
መጨረሻ ላይ ዙዙ
በስ ይሄኛውን የገላንን ብቻ ሳይሆን የሁሉንም በየቤቱ የቀረጸችውን ብቻ ታጥፋ እሱን ቪዲዮ። ሌላውን ችግር የለም። ሀይሚዬንም አታንሳ፣ ይመቻት፣ ችግር የለውም። ግን ይሄ መጨረሻ ላይ ያለውን የእምነት ነክ ነገር የሚያመጣውን ብቻ ታንሳ። አንድ ለራሷም ጥሩ አይደለም እንደምታውቂው፣ ሁለት ደግሞ እኛም በሃይማኖት ቀልድ አያስፈልግም። ስሜታዊ ሆና ከሆነ ችግር የለውም።
አየሁት እኮ ቃልዬ።
ታንሳና ይቅርታ ትጠይቅ ወታ አለ።
አየሁ ቁርአንንም ዘቅዝቃለች ቃልዬ። የእናንተን ብቻ አይደለም፣ ልጅቱ ጤነኛ አይደለችም። ኸላስ።
ኸላስ ተዋት፣ ከምር ይለፍላት፣ ተዋት። ከምር እንደው በፈጠራችሁ guest እየገባችሁ ክፉ ነገር አትናገሩ። ተዋት በቃ ይለፍላት ከምር።
አማታል መሰለኝ።
በቃ ችግር የለም። እኔ እኮ አሁን እኛ እኮ አሁን የምንናገረው ዜድ ለመሰለሽ እሷን ለመናገር እኮ አይደለም፣ ግን አሁን የእሷን ተነስተው ሌላ ሰው እንዳይሳሳት እኮ ነው። ሌላ ሰው ያልሆነ ነገር ውስጥ እንዳይገባ ነው።
አሉ ታውቂያለሽ፣ አሉ የሚሳደቡ።
አዎ፣ እኔ ይኸውልሽ ለሀይሚዬ እንደዚህ መደረግ ራሱ ምክንያቶች ተዘግዝቀዋል እኮ። ግን እኔ እውነት እኔ አሁን ማንን እንደምትናገሪ አንደኛውን ስትናገሪ እኮ ግራ ነው እኮ የሚገባን። እውነት ሰውን ስትናገሪው ችግር፣ ዝም ስትይ ችግር። እራሳቸው ጉዳይ። በቃ ለማንኛውም guys አረን ምሳዬን አልበላሁም እስከዚህ ሰዓት ድረስ፣ የእውነት ራሴን ሁላ አመመኝ።
ወዳችኋለሁ። መልካም ቆይታ።
አንቺ ዜድ ደግሞ አትጥፊ እሺ። ምንድን ነው አውሪኝ በውስጥ።
የኔ ውድ ተሽቴ።
ለማንኛውም ዘመድ ካላት አሳክሟት ወይም ደግሞ አሳክሙን ትበል እናሳክማት። ልጅቱ ጤነኛ አይደለችም።
ዜድ አውሪኝ፣ record አድርጌልሻለሁ እኮ።
ከምር ዱዓ አድርጉላት። እውነት እህታችን ናት። አወራሻለሁ። እሺ የኔ እናት።
Okay ውዴ ቃሊ ቃል የለች መሰለኝ። Guys በቃ ተረጋጉ፣ ለመረጋጋት ሞክሩ እስኪ ቢያንስ ትንሽ እንጠብቅ። ተረጋግታ ስትራሷን ስታረጋጋ ታነሳ ይሆናል። እኛ እሱን ቪዲዮ ብቻ ታንሳ፣ ሌላ ችግር የለውም። እና ሌላ ሰው አብራት
አይ ጤነኛ አይደለችም ዙዙ ጤነኛ አይደለችም ይቺ እንዴ።
እንግዲህ ሰው ስሜታዊ አድርጓት ነው የሚባለው። እንግዲህ እናውቅም። No አንቺ የእንትናንማ የዱንያ ጠፊ እኮ already ቤቷ ስር ስለሆነ አታዩም። እንኳን የሷን profile የተደረገ መቻየች። የዱንያ ጠፊ እኮ ቤቷ ውስጥ ነው እንጂ profile ሏ ቁርአን ነው እንደ ዱንያ ጠፊ
አይደለም፣ ቤቷ ውስጥ ነው።
ቤቷ ውስጥ ነው። እንኳን እሱን እንኳን ልታስተውልና ልታገናዝብ ቀርቶ guest ላይ እንኳን profile እኮ ነው ስዕል አድኖ ያለው ማሬ። እሱን እኮ ነው ያላየችው። የዱንያ ጠፊ ምንማ ጭራሽ እንዴት ነው የምታስተውለው? ቤት ውስጥ ምን አለ ምን የለ ብታስተውል እኮ እሷ ቤት ራሱ እምነት ነክን ላለ እሷ ሃይሜን ስዘቀዘቅ somebody ወስዶ የእሷን ቤት መዘቅዘቁ አይቀርም። እሷ ቤት እኮ ሃይማኖት ነክ አለ። ራሷ ሀቡ ቤት ራሱ እኮ አለ።
ጭንቅላት ቢኖራት እነ ገላኔ እና አብራችሁ ስትጫ፣ ኧረ ፈጣሪ ሆይ ትዕግስቱን ስጠኝ።
አረ ገላ አንቺ ደግሞ ገላኔ ገላኔ ማናት? ገላኔ ትያለሽ እንዴ? ገላኔን ተይው። ራሷ ቤት ላይ ሃይማኖት ነክ አለ። ገብቶሻል? የእሷ ቤት እንደሚዘቀዘቅ ታውቃለች። ሃይሜን ስዘቀዘቅ ማንም ዝም እንደማይላት ታውቃለች። ግን በቃ ልጅቷ እኔ እውነትም አላውቅም ጤንነቱ ምን ላይ እንደሆነ። ደግሞ ቤቷ ላይ እንደኛ ምናምን አይደለም ተፖስታለች። ከዚህ በፊት እኔ ነበር የሃይማኖት ነክ ነገር ካላጠፋች በስተቀር ከነዛ የእሷን ቤት ሲዘቀዘቅ ሃይማኖት ነገር ተነካ ማለት ነው። አሁንም እኮ በተዘዋዋሪ ገብቶሻል። አሁን ሀይሚዬን ቀና ለማድረግ የሚዘቀዝቁ ሰዎች ቤት ውስጥ እምነት ነገር አለ የእሷ ቤት ላይ፣ ግን እሱን ሁሉ አላስተዋለችውም። እኔ ምን እንደሆነ አላውቅም እኮ። አሁን እኮ ይለፍላት ብሎ እኮ ዝም የሚል እኮ ሰው ቢኖር እኮ ደስ ይለናል እኮ። ግን አሁን ሌላው ደግሞ ስሜታዊ ሆኖ እንደሷ ሄዶ ሌላ ነገር እንዳያመጣ ነው እንጂ ይለፍላት ብለን እኮ ብንጠብቅ እኮ ምንም እኛ የሚጎልብን ነገር የለም። ቢጠብቅ ግን ሰው በዚህ ልክ አይታገስም። ሰው ሁሉ ችኩል ነው። እሷ እንደምትቸኩለው ሌላውም እንደዚህ ይቸኩላል። ለማንኛውም guys ደህና ደሩ። እኔ ምሳ እራሱ ምግብ አልበላሁም እናቴ። መቅሪብ እራት ደረሰ ምሳ ሳልበላ ምንም መፍትሄ ለሌለው ነገር።
በልቼ ማለት ነው መግሪቤን ሰግጄ ያረብ ሀቢባን ወደ ቀልቧ መልሳት ልበል። ቢያንስ አሁን ያለን አማራጭ እሱ ብቻ ነው። ሉሉ እሱ ብቻ ነው። መግሪብ ራሱ አልሰገድኩም ወላሂ። ፈጣሪ
ምንድን ነው በሚዩት አበዳችሁ?
እየጠራሁሽ ነበር እኮ በቃ መፍትሄ ሌላ ቢጂ ምሳሽን ቢገን ቃል እየተረጋጊ ትንሽ እንያት እስኪኛ።
እሺ እዛ ትንሽ ደቂቃ አይቼ እሰጣታለሁ። አሳልፌ ሰጥቼ እሷን ቆይ ማስተማሪያ ነው
እስኪ አሁን ስሜታዊ ሆና ነው ሰው ስሜታዊ ሆና ነው ምናምን ምናምን ተብሏል። እስኪ ትንሽ እንያትና ወይ አሁን ብዙ ሰው ስለጻፈላት ትንሽ እስኪ እንግዲህ ብሏል።
ምን ሆና ነው ስሜታዊ?
ችግር የለውም
ተረጋጊ፣ በረድ ተረጋጊ።
ችግር የለውም። እንግዲህ እስኪ እኛ ዞረን አንቺ ዞሬ ራሱ ምን እንዳለ ቲክቶክ ላይ ራሱ አላየሁም። የምር እንያትና እስኪ ትንሽ እንጠብቃት።
ዛሬ እስከ ስንት ሰዓት መሰለሽ? እስከ 4 ሰዓት ድረስ ስራ ነበርኩኝ። ሌላ ቦታ ስመጣ ቲክቶክ ባለ
ቲክቶክ እኮ ማሬ ከጠዋት ጀምሮ ከማታ ከሌሊት ጀምሮ እኮ ነው በአንድ እግሩ የቆመው። የምሬ ነው የምልሽ። ዛሬ የሚዲያው ላይ ያለው ነገር እኮ በጣም ነው የሚያስጠላው። ቃሊ በጣም ነው የሚደብረው።
እኔ እኮ ግራ ገባኝ። ምን
እኔ በሁለቱ ልጁ እኔ ምንም እኔ አሁን የትናንት እኔ ሰው ለእኔ ያልበላውን ለምን እንደሚያክ እኔ ግራ ግብት አለኝ። አሁን እኮ የሀይሚ ደጋፊ የብሩኬ ደጋፊ ብሎ ለመተቸት ራሱ የማይመች ነው። ሁለቱም እኩል ነው እየሰሩ ያሉት፣ እኩል ነው። ዛሬ ሀይሚ ሲሰራ የሀይሚ እህቶች፣ ነገ ብሩኬ ሲሰራ የብሩኬ፣ በቃ ሁሉም አሁን ላይ በጣም ነው የሚያስጠላሽ። እስከ መቼ ነው ግን በዚህ መንገድ የምንሄደው? እስከ መቼ ነው እንደዚህ የምንዛለቀው? እስከ መቼ day to day ቪዲዮ በተለቀቀ ቁጥር ጭቅጭቅ? እንዴት ነው እኛ የምንችለው? የእውነት ሊያሳብዱን ነው። እሱ ሲለቅ በሀይሚ በኩል ይመጣሉ፣ እሷ ስትለቅ በሱ በኩል ያሉ ይመጣሉ። የሆነ ነገር ይቀርጻሉ፣ ዓለምን ያሽከረክራሉ። ሜንሽናቸው በዛ ላይ።
በገዛ እጅሽ ገለል ብለሻል ልትይኝ እንዳይሆን ታይ እንከባበር።
እና ታዲያ እናቴ አንቺ ራስሽን ነፃ አውጥተሻል። እኛ ጨጓራችን አይ ወርቄ።
ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት አመሻችሁ? ቃልዬ ደህና ነሽ? ተረጋጊ። ምንም ማድረግ አይቻልም።
እህቴ እንዴት ነሽ?
አይዞሽ። አለው እግዚአብሔር ይመስገን። እኔማ እግዚአብሔርን ጨጓሬ ድብን ብሎ ማለት ነው። አሁንስ ቆይ ዳር ላይ ሆኜ እንዲህ ያልኩ የድሮ ወርቄ ከተመለስኩ ያው።